የመጽሐፍ ጭውውት ሰዓት ላይ ደርሰናል። መጽሐፍ የሚለውን መጽሔት ብለን እንያዘው። እንደው ያው ስላልተለመደ ነው እንጂ ቢለመድ ኑሮ ከመጽሔቶች 40ቸው 80ቸው እንደው በአጠቃላይ ሙት ዓመታቸው ሊከበርላቸው ከሚገቡ መጽሔቶች መካከል አዲስ ጉዳይ አንዱ ነው። አማርኛ ከ30 ዓመት በኋላ የሚለውን እንየው ከሱ ላይ። የዛሬ 30 ዓመት በ2000 ስንት ማለት ነው ጎበዝ? 30 ስትጨምሩበት አሁን ያለነው 17፣ የዛሬ 2047 ዓመተ ምህረት በአዲስ አበባ ትምህርት ቤቶች መካከል የአማርኛ ስነ ጽሑፍ ውድድር ይደረጋል። በውድድሩም ከዚህ በታች የማቀርብላችሁ ወግ እኔና ትምህርት ቤቴ በሚል ርዕስ ተወዳድሮ አንደኛ ይወጣል። ይህ opportunity ስለተሰጠኝ thank you። አቦ ይመቻችሁ። ሀገራችን ኢትዮጵያ miraculous አገር ናት። I mean ነፍስ ነገር ናት። ይህንን ስል ግን mood እንዳትይዙብኝ። እዚህ ሀገር ብዙ ነገር ነፍ ነው ማለት ነው። ለምሳሌ water ነፍ ነው። Open air ነፍ ነው። Sunset sunrise ነፍ ነው። የሚደብረው ነገር የሆነ road ኦቹና village ኦቹ ምልክት የላቸው። For example የእኛም ቤት ለሰው ስነግር near እንትና ጫት ቤት፣ near እንትና መጠጥ ቤት ነው የምለው። Because እዚህ ሀገር ጫት ቤት ነፍ ነው። At this point explain ማድረግ አለብኝ። የአያቴን cupboard ስሾፍ አዲስ ዘመን የሚባል አንድ የድሮ newspaper አገኘሁና column ኑ ላይ በምግብ ራስን መቻል የሚል ነገር ሾፍኩ። ነገሩ clear አልሆነልኝም ነበር። What is ራስን መቻል? ራስ ማለት is head አይደለም? መቻልስ ምንድን ነው? አንዱን friend ask ሳደርገው መቻል የሚባል old ውሻ ጎረቤታችን አለ አለኝ። ስለዚህ ራስን መቻል mean የመቻል ራስ ማለት ነው። So what is the meaning of በምግብ ራስን መቻል? የመቻል ምግብ ማለት ነው። Mother ስነግራት ለ people ሁሉ ነፍ ምግብ ማቅረብ ነው አለች። That's good። እዚህ ግን ጫት shop ብቻ ነው ነፍ ያለው። Grandmother ኤ ወደ school ስትወስደኝ እዚህ አፈር ፈጭተን አደግና ትላለች። I'm surprised። ለምን አፈር ይፈጫሉ? ወይኔ ወፍጮ የለም እንዴ በእነርሱ ጊዜ? ደግሞስ አፈር ከየት አገኙ? I wonder። Grandmother ኤ ግን ይሄ አሁን ፎቅ build የተደረገበት place ሁሉ ሜዳ ነበር አለች። እኔ ግን በቴሌቪዥን ከማየው የስቴዲየም ሜዳ በቀር ሌላ ሜዳ አላቅምና I don't believe her። እርሷ ግን አሁን እናንተ በተገዛ አሸዋ የምትጫወቱት አፈር ስለሌለ ነው ትላለች። Where is አፈር? I asked her። አፈሩን ሁለት ነገር ሸፈነው፣ ህንፃና ኮብልስቶን አለችኝ። It's amazing። Old teacher ደግሞ ፈረንጆች ተራራ ሊያዩ እዚህ ሀገር ሲመጡ እኛ ሜዳ ልናይ ውጭ ሀገር እንሄዳለን ይላሉ። የምጽፈው a lot of ነገር ነበረኝ፣ ግን problem ኡ ያኛው የ Amharic teacher ይቆጣል። ለምን ግን ይቆጣል? Teacher ን ጠይቀነው ነበር። የአማርኛን ትምህርት በኮሌጅ የተማሩ የመጨረሻው ሰው ናቸው። ከእርሳቸው በኋላ ቆመ። እኛ በትርፍ ጊዜያችን ነው የተማርነው አለን። ለካስ old ሆነው ነው። አንዳንድ ጊዜ hug ልንሰጣቸው ሄደን "Teacher, peace not" ስንላቸው peace ለድመት ነው የሚሉ ለካስ old ነት ይዟቸው ነው። ወይኔ ሲያሳዝኑ። የእኛ Amharic teacher ማ የጨሱ ናቸው እኮ። Morning ላይ ሲገቡ ጭሶቹ peace ናችሁ ይሉናል። ደግሞ hard አይበጥሱ። Homework ብንሰራ ባንሰራ እርሳቸው take it easy ነው የሚለው። All people ይወዳቸዋል ነው። የ evaluation እንትን ሲሞላ hard ነው የምናሽራቸው። በቃ old teacher ግን ከዳይሬክተሩ hard warning ተሰጥቷቸዋል አሉ። Amharic ን simplified ማድረግ ካልቻሉ ይጫራሉ ተብለዋል። እንዴ old teacher strict ናቸው። Homework ካልሰራ he will kill you። ግስ፣ አረፍተ ነገር፣ መልመጃ፣ ምንባብ የሚባሉ word ኦች ያሉት እርሳቸው ጋር ብቻ ነው። አቤት እነዚህ word ኦች ሲደብሩኝ። የእኛ teacher ግስ ምንድን ነው ስንለው በሳቅ ሊሞት፣ የ class ኣችን ልጆች ግን በሌላ ተረጎሙት። አያቴ ስትሰማ ብልግና ነው አለች። አረፍተ ነገር የሚለውን ግን teacher ዬም አልገባቸውም። የድሮ ቃል ነው አሉኝ። አንድ genius ልጅ እንዲያውም old teacher ኣችን ጋር ያሉት ወንዶች ሙዚየም ተሰርቶ ይቀመጡ አለ። Because የእርሳቸውን word ኦች ለ parent ኦቻችን ስንነግራቸው ከማን ጋር ነው የዋላችሁት ዛሬ ብለው hard ይሰጡናል። እነሱም አያውቋቸውም። አንዲት chick እንዳውም old teacher ኣችንን እርሳቸው የሉሲ grandson ናቸው ብላ አስቃናለች። Last week, for example, ለ class ኣቸው ልጆች በአዲስ አበባ በእንግሊዝኛ የማይጠሩ የትምህርት ቤት ስሞች አምጡ ብለው homework ሰጡ። ልጆቹ they all cried. They couldn't get any name በአማርኛ። Future, Tomorrow, Fantasy, Denver, California, Holland, Oxford, Cambridge, Bill Gates, Einstein, Shakespeare ነው name ኣቸው። የአማርኛ name ከየት ያምጡ? በኋላ አንዲት የ school ኣችን typist government school ሂዱ አለቻቸው። That's nice idea. Almost all government schools ስማቸው አማርኛ ነው። So we can divide the schools into two, በአማርኛና በእንግሊዝኛ የሚጠሩ። Not only this, old teacher ብዙ የማያርፏቸው ነገሮች አሉ። Class ኡን ለሁለት divide አድርገው half ኦቹ አምስት የኢትዮጵያ leader ኦች ስም፣ half ኦቹ ደግሞ አምስት የአሜሪካ leader ኦች ስም ጻፉ አሉ። የአሜሪካ leaders የተሰጣቸው they are very glad። የኢትዮጵያ የተሰጣቸው ግን they become crazy። "Please teacher ዬ ወደ another group ቀይሩን" እያሉ አለቀሱ። For your surprise ሁለቱ father ኣቸውን አመጡ። የአንዷ father ማ ለ teacher hard ነው የሰጧቸው። ልጆቹ Ethiopian history ሳይማሩ እንዴት የኢትዮጵያን leader ትጠይቋቸዋላችሁ ብለው ነቀሉ። Old teacher ደግሞ አስገቡላቸው። ልጆቹ ታሪካቸውንና ማንነታቸውን እንዲያውቁ ማድረግ የወላጆች ግዴታ ነው አሉ። መፋጠጡ የመጣው at last ነው። የኢትዮጵያ leader የተሰጣቸው ልጆች እኛ የኢትዮጵያ leader ሊሞላልን ስላልቻለ በእንግሊዝ አሟልተነዋል ብለው ሁለት የኢትዮጵያ ሶስት እንግሊዝ leaders አመጡ። Old ኡ teacher madly ያሳቃቸው ግን የኢትዮጵያ leader ብለው ያመጡት የሁለቱ የፊልም actor ኦችና የአንድ best singer ስም መሆኑ ነው። Old ኡ teacher ከኛ teacher ኦች ጋር አይስማሙ። እርሳቸው ያከራሉ። የእኛ teacher ግን ሲከር ይበጠሳል ይላል። Last Saturday በአምስት class ኦች መካከል ሰልፍ ላይ የአማርኛ competition ይደረግ ብለው perform አድርገን ነበር። Question ኑን ያወጡት የእኛ teacher ናቸው። ያለው በሚለው አረፍተ ነገር ስራ ይላል። First question ልጁ ይብራራልኝ አለ። ማለቴ explain ይደረግልኝ። ያለው በሚለው ቃል sentence ስራ አሉት teacher ኣችን። አዎ ገባው። ሁኔታ ነው ያለው የሚል ነገር ሲናገር ተጨበጨበለት። Old teacher ግን አዘኑ። ይህ ብክነት ነው። እንዲህ ሆኗል ተደርጓል ብሎ ማጠቃለል ሲቻል የተደረገበት ሁኔታ ነው ያለው እያሉ ሶስት ግስና አንድ ገላጭ ማባከን ምንድን ነው ብለው ተቆጡ። ግን among us ግስና ገላጭ የገባው አልነበረም። አንደኛ class ልጅ ግን ግስና ገላጭ የድሮ teacher ኦች name ኦች ናቸው ወይም ሊሆኑ ይችላሉ አለ። አንዱ ደግሞ ትናንት በሚለው አረፍተ ነገር ስራ ሲባል በስንት explanation የ father ኤ father ትናንት ደየሙ ብሎ sentence ሰራ። የእኛ teacher ሲያጨበጭቡ old ኡ ግን ነኩት። እንዲያውም ሊበጭጩ ነበር። ነቅለው ተነሱና ደየመ ምንድን ነው አሉና ፋጠጡት። ልጁም ጫረ ነው አላቸው። ጨሱ እንደገና ጫረስ አሉት። ተነጠፈ ነው አለ ልጁ። ወላጆቹ ግን hug ሰጡት። በአማርኛ teacher ቀጠሉ። አንድ የ Amharic dictionary ያወጡና ለሚከተሉት word ኦች meaning ኣቸውን ተናገር አሉ። Old teacher CT scan አደረጓቸው። መስጠት መንፋት ነዋ አለ ልጁ። Right አሉ መምህር። መፈንከት፣ ብር መዘርዘር፣ ምስኪን፣ ነፍስ፣ ጀለስ፣ ቡርቴ፣ ቀሽት፣ ፍሬው ኃይሉ፣ ባለተሳቢ አውቶቡስ፣ አልመጣም ቀረሁኝ፣ የቧንቧ ውሃ፣ አየሁሽ፣ መብራት ኃይል። በልጁ genius ነት በቃ ተደነቁት፣ ተጨበጨበ። የመጨረሻ competition እንቆቅልሽ ነው። ሁሉም complicated ሆነበት። የአንዱ ልጅ እናት የምን ቋንቋ ነው ይሄ ብላ ask አደረገች። Old teacher አማርኛ ነዋ አላት። Old Amharic መሆን አለበት። እናንተ እንደ ዋሊያ endemic የሆኑ word ኦች ብቻ ነው እንደምታመጡት። This is not fair. At last English teacher explain አደረጉልን። ለካስ it means ride። ስሄድ አገኘኋት፣ ስመለስ አጣኋት። የእኛ መንደር አለች አንዲት genius። እንደ ጉድ ተሳቀ፣ እንደ ጉድ። Okay፣ ቤቷን ዘግታ የምትዘፍን night club። አባይ ማደሪያ የለው ግንድ ይዞ ይዞራል። አባይ okay፣ ቤት የሌለው ባለመኪና። እኔ በ competition ኑ አንደኛ ስለወጣው 1 ሚሊዮን ብር ተሸለምኩ። የተሰበረውን የ room ኤን በር አሰርቼበታለሁ። Carpenter ኡ በ900,000 ሰራልሻለሁ ብሎኛል። Grandmother ኤ 30 years ago ቤቷን በ1 ሚሊዮን ብር መግዛቷን ነግራኛለች። Now it's the price of a door። በዚህኛው የ Amharic competition comment ያደረኩትም ለ window የሚሆን ነገር win ባደርግ ብዬ ነው። Thank you.
ሁሉም ቆሞ በተማሪዋ የአማርኛ ስነ ጽሑፍ ችሎታ አጨበጨበ። ዳይሬክተሩም የልጅቱ ስነ ጽሑፍ አማርኛ ባለፉት 30 ዓመታት ያስመዘገበውን ፈጣን እድገት፣ በጣም ፈጣን እድገት ያሳያል ሲሉ መሰከሩ ለማለት እንኳን ይከብዳል። ደሰኮሩ።